በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሕማማተ መስቀል። ሰው ሰዶ አስቆርጦ አስመጣ። መድረክ ቢያደርገው ረዘመ፣ መቃም ቢያደርገው አጠረ። እንዳይቆርጠው አሳዝኖት ከአደባባይ ኖረው። የኢትዮጵያ ንግሥት ማክዳ የምትባል ዘንዶ ስታስገድል ደሙ ቢነካት በእግሯ እንደ ፍየል ቀንድ ያለ ወጥቶባት ነበርና የሰለሞንን ጥበብ አይቼ እግሬን ተፈውሼ ልምጣ ብላ ብዙ ሰራዊት አስከትላ ኢየሩሳሌም ሄደች። ወሖረ ንግሥተ አዜብ ከመ ትርእይ ጥበቢሁ ሰለሞን እንዲል ከአደባባይ ድንኳን አስተክላ ስትኖር የንጉሡን ባለሟል ንገርልኝ አለችው። እሱም የእግሯን መዘርዘር የመልኳን ማማር አይቶ ጃንሆይ ካንተ የማይመጣ የለም፣ መልኳ ያማረ እግሯ እንደ ፍየል ቀንድ የዞረ ሴት መጥታለች አለው። ይህ ባይገኝባት ትቀጣለች፣ እስቲ ጥራት ብሎ ስትገባ ያ ከአደባባይ የወደቀ እንጨት ስትራመድ ቢነካት በእግሯን የነበረ ወደቀላት። ለገረዷ ይህን ያዢ ብላ ገባች። ሰለሞንም ምን ብለኸኝ ነበር? ንሳ ባለ ወግ ጥራ ብሎ ቢቆጣ ጃንሆይ ያው ነበረብኝ፣ ከደጅ ወደቀ እንጨት ቢነካኝ ወደቀልኝ፣ አሁንስ እንዲህ ያለውን ይጥሏል ብላ እሷ 1 ብር ሰለሞን 1 ብር በ2 ብር ለበጡት። ከሰለሞን በኋላ የነገሱ 28 ናቸው። በየዘመናቸው አንዳንድ ተአምራት እየሰራላቸው አንዳንድ ብር ይለብጡ ነበር። በ30 ብር ለብጠው ይህን የነካ እርጉም ይሁን ብለው ከቤተ መቅደስ አኑሩት። ጌታችን የተሸጠ ዕለት አይሁድ ቀርፈው ለይሁዳ ሰጡት። እርግማኑ በይሁዳ ደረሰ። አንድም ሰለሞን ጠላት ተነስቶበት ዘመቻ ሲሄድ አዋፍን ሁሉ በጥበቡ ይገዛቸው ነበር። ፀሐይ እንዳይመታው ክንፋቸውን ጋርደው ሲጓዙ አንድ ንስር አልገዛ ብሎ ሄደ። ሰለሞንም የንስሩን ግልገል ከግንብ ውስጥ ዘጋበት። የአባትየውም ንስር ከገነት ዕፀ በለስ አምጥቶ ከግንቡ ላይ ቢጥልበት ግንቡ ተናደ። ልጁን ይዞ ሄደ። ሁለተኛ ከዚህ በኋላ በሀገረ ሎጥ የነበሩ ሰዎች ጎን እየቀደዱ ጥርስ እያወለቁ ያወስቡ ነበር። የሎጥ ሁለት ሴት ልጆች ነበሩትና ከነዚህ ከክፉዎች እንዳይጋቡ ብሎ ከወንድ ከልክሏቸው ሲኖር እነርሱም አባታችን ልጅ እንዳንወልድ ከወንድ ከልክሎ ሊኖር ነው ብለው ጠጅ አረቄ አጠጥተውት ከመካከላቸው አሰኙት። በግብረ ሥጋ ቢገናኛቸው ሁለቱም ጸነሱ። ሎጥም ወደ አብርሃም ሄዶ እንዲህ ያለ መከራ አግኝቶኛልና ምከረኝ ቢለው በለሱን ቆርጠ በእሳት አክስለ ተክለ አልቅስበት፣ ጸድቆ ለምልሞ ቢገኝ እግዚአብሔር እንደታረቀ በዚያ እወቀው፣ ባይጸድቅ ግን ዘወትር አልቅስበት ቢለው አደረገ። ጸድቆ ለምልሞ ተገኘ፣ እግዚአብሔር እንደታረቀው አወቀ። ሶስተኛ እስክንድር ገነትን ሊያይ በወደደ ጊዜ ንስር ግልገል ከባዝራ ፈረስ አላምዶ አዋለደ። ፈረሲቱም እንደሷ አራት እግር እንደ አባቱ ሁለት ክንፍ ያለው ንስር ብትወልድ በስጋ አሳደገው። እስክንድር 40 ቀን ሱባኤ ገባ። ንስሩን 3 ቀን ከምግብ ከለከለው። ስጋ በዘንግ አስሮ በንስር ላይ ተቀምጦ አሻቅቦ ቢያሳየው ያንን እበላለሁ እያለ ይዞት ገነት ገባ። ንስሩን ከዕፀ በለስ አስሮ ወደ መሃል ሲገባ ጠባቂው ሱራፌ መልአክ ማነ የት ትገባለህ ቢለው እኔ እስክንድር ነኝ የእናት አባቴን ሀገር ላይ መጣሁ ቢለው በጾም በጸሎት ተጠምደው የሚኖሩባት አበው ቅዱሳን ሳይገቡ አጠገቧ ይኖራሉ። አንተ በፍልስፍና በጥበብ ገባህ ብሎ የብርሃን ሰይፍ ቢያሳየው ደንግጦ ከንስሩ ላይ ወጣ። በዘንግ ያለውን ስጋ ቆልቁሎ ቢያሳየው ንስሩ እስክንድርና ዕፀ በለሱን ይዟቸው ወደ ኢየሩሳሌም አደባባይ ወረደ። ዕፀ በለሱም እጹብ ድንቅ ድንቅ እየሸተተ ሰው ሁሉ ስራ ቢያስፈታ በዮርዳኖስ ወስዳችሁ ጣሉት አላቸው። ቢጥሉት አቆልቁሎ መውረዱን ትቶ አሻቅቦ ወጣ። እስክንድርም ይህ ዕፀ በለስ ነገር ያለው ነው ብሎ ከአትክልት ቦታ ቢያስተክለው ጸደቀ። አራት ዕፀ በለስ፣ አምስተኛ ዕፀ ዘይት፣ ስድስተኛ ዕፀ ከርካን፣ ሰባተኛ ዕፀ ወይን ጌታችን የተሰቀለባቸው እጽዋት እነዚህ ናቸው። አይሁድም እኒህም በሙሻ ዘር አንድ አድርገው በብረት ቸንክረው ጌታችንን አሸክመው ወደ ቀራንዮ ሲወስዱት በኋላው ያሉት ቶሎ ቶሎ አትሄድም ብለው ሲገፉት በልቡ ይወድቃል። በፊቱ ያሉት ዝግ ብለህ አትሄድም ምን ያስቸኩልሃል ብለው ሲገፉት በጀርባው ይወድቃል። እንዲህ እያደረጉ ከሊጦስጥራ እስከ ቀራንዮ 136 ጊዜ በምድር ላይ ጣሉት። መስቀሉ እጅግ እርጥብ ነበርና ጌታችን እጅግ ደከመው። ወደከመ እግዚእ ኢየሱስ በጸዊረ መስቀል በሐዊረ ፍኖት እንዲል ዛሬም የክርስቲያን ልጅ በሰባት ጊዜያት በ12 አቡነ ዘበሰማያት ይሰግዱ ዘንድ ይገባል። በእያንዳንዱ አቡነ ዘበሰማያት ሶስት ሶስት ጊዜ ቢሰግዱ 36 ይሆናል።
አንድም ራሳቸውን እንደ መሮ ወርዳቸውን እንደ ሞረድ አራት ማዕዘን ቁመታቸውን ክንድ ከስንዝር ስለታቸውን እንደ ወስፌ አምስት ችንካር ሰርተው ሳዶር በሚባል ችንካር ቀኝ እጁን፣ አላዶር በሚባል ችንካር ግራ እጁን ከግማደ መስቀሉ አንድ አድርገው ቸነከሩት። አዴራ በሚባል ችንካር መሃል ልቡን ቸነከሩት። ዳናት በሚባል ችንካር ሁለት እግሩን ከእግረ መስቀሉ ጋር ቸነከሩት። ሮዳስ በሚባል ችንካር ደረቱን ቸነከሩት። ኦ አእዳው እለ ለሐክዩ ለአዳም ተቀነዋ በቅንዋተ መስቀል፣ ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል እንዳለ ዮሐንስ አፈወርቅ። በአዳም ራስ ላይ ታላቅ ዛፍ በቅሎ ነበርና ቆርጠው ስሩን እንደ ሙቀጫ ፈልፍለው የመስቀሉን እግር አሹለው ከዚያ አግብተው በብረት ቸንክረው ቀትር ሲሆን ቢሰቅሉት ከግርፋቱ ብዛት የተነሳ ስጋው አልቆ ነበርና የጎኑን አጥንት እየቆጠሩ ምራቃቸውን እየተፉ ተሳለቁበት። ማኅበረነ አይሁድ አሜሃ አምጽምቲከ ህሉቀ ወዲበ ገጽከ ምራቅ ወሩቀ ላዕሌከ እንዘ ይሳለቁ እንዳለ አባ ጊዮርጊስ። ጌታችንም 13ቱን ሕማማተ መስቀል ከተቀበለ በኋላ በጊዜ ተሰዓቱ ሰዓት ውሃ ጠማኝ አላቸው። ጸማእኩ እንዳለ አይሁድም ይህ ዕብራዊ ውሃ ጠማኝ አለ። ጲላጦስ ተመራምሮ ሳያድነው ቶሎ የሚገለውን ነገር ምን እንስጠው አሉ። እኩሉ የኖረ ብሆ እርሾ ብናጠጣው ቶሎ ይሞታል ብለው ይመከሩበት። እርሾስ ምንድን ነው ቢሉ የስንዴና የወይን ቅርጽ ነው። ስለምን እርሾ ያረጉት ነበር ቢሉ በዘመናቸው ጻዕረ ሞት ይበዛባቸው ነበርና ሊሞቱ 40 ቀን ሲቀር የሚቀበሩበትን ጉድጓድ ቆፍረው ሲያበቁ ከመጺጹ ሲያቀምሷቸው ነፍስ ከስጋ ይለይላቸው ነበርና ስለዚህ ያመጹታል። አንድም የበሉት የጠጡት አልስማማ ባላቸው ጊዜ ከመጺጹ ሲቀምሱ ይስማማቸው ነበርና ስለዚህ ያመጹት ነበር። እኩሉ ከርቤ አዘኮል አምቡላ በናግሬ ብናጠጣው ይሞታል አሉ። እኩሉ አይሁድ የዝሆን ሞት ብናጠጣው ይሞታል አሉ። እንዲህ ብለው ከመከሩ በኋላ እኔ ያልኩት ይሁን፣ እኔ ያልኩት ይሁን እያሉ ቢጣሉ አንድ ክፉ ተነስቶ ምን ያጣላችኋል? ይልቅስ ሁሉንም ብታጠጡት ይሞታል አላቸው። የኖረ ብሆን መጻጻ ከባልቴት ቤት፣ ከርቤ አንዘኮል አምቡላ በናግሬ ከነገስታት ቤት፣ የዝሆን ሐሞት ካዳኝ ቤት ተገኘ። አይሁድም እኚህ በማሰሮ አንድነት ሰብቀው ችቦ ሙሉ የሐር ጎፍላ ነክረው መስቀል ርቋቸው ነበርና በዘንግ አስረው በቁጽለ ዕጹብ ደግፈው አንተ ዕብራዊ ውሃ ጠማኝ ትላለህ፣ ንሳ አመጣንልህ ጠጣ አሉት። ወመልኡ ሰፍነገ እምውእቱ ብእይ ወአስሮ ዲበ ዕለተ ወአስተራክቡ ውስተ አፉ አጽሩ እንዲል ጌታችንም ቢቀምሰው ምሬቱ ጉሮሮ የሚቆርጥ ሆነ፣ አልዋጠውም፣ መልሶ ተፋ። ወሶበ ጥዑመ አበየ ሰትየ እንዲል ምነው አይሁድስ ጨከኑበት? ጌታ ስለምን ይህን ሁሉ መከራ ተቀበለ ቢሉ አይሁድ ጠልተውታልና በብዙ መከራ እንዲገሉት ነው። ጌታ ግን ሹመት በጄ እንዲሉ የሐና የቀያፋ የመንግስት የክህነት ልብስ ጸጋ ነበራቸው፣ ወሰድኩባቸው ሲል ነው። ዳዊትም ቀነወኒ እደዌ ወእገርየ ወሁሉቀ ሁሉ አምጽእተ ወአስተርየ ብሔ ለጽምኤ ወወደ ሐሞተ ውስተ መብልዔ ብሎ ነበረ። ሰለሞን በአክሊለ ዘአስተቀጽሎተ እሙ አመ ዕለተ መርዓው ወአመ ዕለተ ፍሡሕ ልቡ ብሎ ነበርና ትንቢቱን ለመፈጸም ነው። ሐሞቱ የኃጢአት አምሳል ነው። ሐሞትም መራራ እንደሆነ ኃጢአትም ኋላ በፍዳ ጊዜ ይመራልና አለመዋጡ መልሶ መትፋቱ ኃጢአት በሰራችሁ ጊዜ አታውሉ አታሳድሩ፣ ዕለቱን በንስሐ ትፉት ሲል ነው። ሚስጥሩ ግን ለአርአያ ለቤዛ ነው። መናፍቃን ካህናት፣ አላውያን መኳንንት፣ ከሃዲያን ነገስታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደኔ ራሳችሁን እየመቱ አክሊለ ሦክ ግንድ እያሸከሙ በብረት ቢቸነክሯችሁ መሪር ሐሞት ቢያጠጧችሁ ዋጋችሁን በመንግሥተ ሰማያት እንድሰጣችሁ መከራውን በትዕግስት ተቀበሉ እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል ነው። አዳምና ሔዋን ስተው ዕፀ በለስ በልተው አጋንንት በገሃነመ እሳት 5500 ዘመን የእሳት አክሊል የእሳት ግንድ አሸክመው በእሳት ችንካር ቸንክረው በእሳት መንዶ ራስ ራሳቸውን እየቀጠቀጡ ሕምዘ ሐሞት ሲያጠጧቸው ይኖሩ ነበርና ጌታም አዳምንና ሔዋንን ለማዳን ይህን ሁሉ መከራ ተቀበለ። ይቆየን።